መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። ይህ አዋዜ ሰበር ነው። በአሜሪካ መራሹ ኔቶ የተወጠሩት የሩሲያው ኃያል ቭላዲሚር ፑቲን የኃያሉን ኮሚኒዝም የብረት ክንድ አውራዎች መንፈስ እየቀሰቀሱ ይሆን? ተነሱ እናንተ የረሃብ እስረኞች፣ ተነሱ እናንተ የምድር ጎስቋሎች። ፍትሕ በሚገባ ይበየናል፣ ሻል ያለ ዓለምም ይታያል። ሊዘመር ይሆን? ከሞስኮ የተሰማው ዜና የ71 ዓመቱ የሶቪየት ኮሚኒዝም አስኳሏ ሩሲያ መሪ ቭላዲሚር ፑቲን ነገ የአያትየውን ኪም ኢል ሱንግ ሰሜን ኮሪያንና አሜሪካንን አሸናፊና አዋሃዱን ሆቺሚኒን ቪየትናም አከታትለው ሊጎበኙ ነው ይላል። የኮሚኒዝምን ምሰሶ ሶቪየት ሩሲያ መፈረካከስን የ20ኛው ክፍለ ዘመን ስትራቴጂክ ጥፋት ሲል ብቻውን ወደ ሆዱ ያነባው ኬጂቢ ቭላዲሚር ፑቲን ሰሞኑን እያደረጉ ያሉት ነገር ሁሉ ጸጉራቸው በሽበት የተወረረ፣ የዓለም ጣዕም የጠፋባቸውን የጥንቶቹን ኮሚኒስቶች ሆድ የሚያባባና ስሜታቸውን በተስፋ ያገማሸረ ነገር እየሆነ ነው። በቅርቡ በ6 ደቂቃ ዕድሜ 1000 ኪሎ ሜትር ፉት ብሎ የጠላትን ኢላማ የሚያወድም ልዕለ ፍጡነ ድምፁን ዚርኮቭ ሚሳይልን የታጠቀችዋን በባህር ወደ የብስና ወደ ጥልቅ ተፋላሚዋን አድሚራል ጎርሽኮቭንና ድምፅ አልቦ ጠሊቁንና ኒውክሌራዊ ደምሳሹን ካዛን ሰርጓጅን ወደ ኩባ በመላክ ዓለም እኒያን የላቲን ሰለስቱ ተረቶች እንዲያስታውስ ማድረጋቸውን ልብ ይለዋል። ካስትሮ ወንድማማቾችና አርጀንቲናዊው ዓለም አቀፍ አብዮተኛ ቼጎቬራ። በ62ቱ የኒውክሌር ሚሳኤል ፍጥጫ ጊዜ ሦስቱ ተረቶች ከዋና ጸሐፊ ክሩስቼቭ የፈለጉት ሶቪየት ኅብረት አስርጋ ባስገባቻቸው መካከለኛ ርቀት መቺ ሚሳኤሎችና ታክቲካል ኒውክሌር አረሮች ያንኪ አሜሪካንን ምስራቃዊ ክፍል እንድታነድና ኩባም በአጸፌታው ጥቃት ወደ ባሕር ውስጥ እንድትሰምጥ እንደነበር አይዘነጋም። እነሆ ኃያል የጦር መርከቦቻቸው ገና ሃቫና ወደብ መልህቅ ጥለው እያሉ ደግሞ ቭላዲሚር ፑቲን በነገው ዕለት ወደ ፒዮንግያንግ እግራቸውን ያነሳሉ ይላል የክሬምሊን ዘገባ። ሞስኮና ቤጂንግ በሌኒናዊና ማኦዋዊ ምህላ በተሳሰሩበት በዚህ ዕጣ ፈንታዊ ጥምረት ዙሪያ የወደቁ የቀድሞ ገናናዎቹ ኮሚኒስታዊ መንፈሶች ከመቃብር ፈንቅለው እንዲወጡ ፑቲን በኒውክሌር የተደገፈ ቀንደ መለኮት እየነፉ ይሆን ያስብላል። ዛሬ ስሙ እንኳ ካልተቀየረው ቀዩ አደባባይ አጠገብ ከሚገኘው የጥንቱ ኮሚኒስታዊ ሥልጣን ማደሪያ ክሬምሊን የተሰማው ዜና ፑቲን ከነገ ጀምሮ በሰሜን ኮሪያ የ2 ቀናት ጉብኝት እንደሚያደርጉና ወደ ቪየትናም እንደሚሻገሩ ይገልጻል። ፑቲን ከ2 አስርተ ዓመታት በላይ ባስቆጠረው ረጅሙ የሥልጣን ዘመናቸው ጎረቤት ሰሜን ኮሪያን ሲጎበኙ የአሁኑ ሁለተኛቸው ይሆናል። በፈረንጅ ሚሊኒየም 2000 ዓመተ ምህረት አያትየው የሰሜን ኮሪያ መስራች አባት ኪም ኢል ሱንግ በሕይወት እያሉ ጎብኝተው ነበረ። ምዕራባውያኑ ልሂቃን በጥልቁ በጎሽ ዓይን የሚመለከቱት ብረት አምሳ ጉብኝት ነው የነገው።
ፑቲን አዲሲቷን ምዕራብ አቀፏን ነገር ግን የጥንቷን ቤተኛ ዩክሬን ከኔቶ መንጋጋ ለማዳንና ወደ ጥንቱ ጓዳዊነት ለመመለስ February 24 2022 ብረት ካነሱ በኋላ ምዕራባውያን እጃቸው ላይ ያለውን ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ቁልፍ ሁሉ በመነካካት ዓለም አንቅሮ የተፋው ብቸኝነትና የሰው ረሃብ የሚያንጠራውዘው ባህታዊ ሊያደርጉት ሁሉን አቀፍ አድማ በመቱበት ጊዜ ፑቲን በላይ በኩል ራሳቸውን በታች በኩል እግራቸውን እንዲያሳርፉ ትራስና ብርታት የሆናቸው ኮሚኒስታዊ ጓዳዊነት ሆኖ ተገኝቷል። A friend in need, a friend indeed እንዲሉ ዋናው የኃያሉና ታላቁ ማኦዜዱንግ ዘመናዊ ወራሽና ተተኪ የ70 ዓመቱ ሺ ጂንፒንግ ለሌኒናዊ፣ ስታሊናዊና ብሬዥናዊ ሶቪየት ኅብረት ዘመናዊ ተተኪና ወራሽ ቭላዲሚር ፑቲን ካዝናውን እነሆ ሲሉ የከፈቱ ያክል ይቆጠራል። የጋራ ዓመታዊ ተናግዷቸው ከ240 ቢሊዮን ዶላር በላይ አሻቅቧል። በዚህ በኩል ደግሞ የአያትየው ኪም ኢል ሱንግ ግዛተ ምድር ሰሜን ኮሪያ ወራሽ ኪም ጆንግ ኡን ሦስተኛ በ22 ኔቶዎች ሁለንተናዊ ድጋፍ ጦር ይዛ የመከተቻቸውና የተወሰነ ግዛት እስከ ማስመለስ ደርሳ የነበረውን ዩክሬን ለመቀጥቀጥና ምሽግ ጥላ የኋልዮሽ እንድታፈገፍግ የረዱ በ6700 ኮንቴነሮች የተሞሉ የመድፍ ቅንቡላዎች ወዲያው ከፋብሪካ እንደወጡ ነበረ ወደ ሞስኮ ይላኩላቸው። የ152 ሚሜ መድፎች ከ3 ሚሊዮን በላይ ቁምቡላዎች ናቸው። ወይም ለ122 ሚሜ ባለብዙ አፈሙዝ ሮኬት መተኮሻዎች የሚጎርሱት ከ500 ሺህ በላይ ሮኬቶች ማለት ነው። ዩክሬኖች በቅንቡላ ዝናብ አለቅን ያሉት ያለ ምክንያት አልነበረም። ይሁንና ሞስኮና ፒዮንግያንግ ይህንን ምዕራባውያን መሪዎች ሆኗል አውቀናል እያሉ የሚያቀርቡትን ስሞታ መሠረት የሌለው አሉባልታ ሲሉ ማጣጣላቸውን ግን ቀጥለዋል። ይሁንና በተደጋጋሚ በምድር ዙሪያ ምህዋር ላይ የራሷን ወታደራዊና ሳይንሳዊ ሳተላይቶች ምህዋር ላይ ቁጭ ለማድረግ የሚያስችላት የቴክኖሎጂ ጫፍ አልጨበጥሽ ብሏት በተደጋጋሚ የከሸፈባት ሰሜን ኮሪያ ኪም ጆንግ ኡን የሞስኮ ጉብኝት ካደረጉ በኋላ ያለምንም ውጣ ውረድ የተሳካ ሳተላይት ማምጠቋ የሚያስጠጣ ነው ማለት ለምዕራባውያን። ምዕራባውያኑን የከነከናቸውን ያስፈራቸው ከነሱ ጋር ፕሬዚደንት ጆ ባይደን point of inflection ባሉት የመሆን ወይም ያለመሆን ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ጥቃትና የውክልና ግጭት፣ ጦርነት፣ ጫና ክፉኛ የተገፉት ፑቲን የኃያሏን አገራቸውን ሳይንሳዊና ቴክኖሎጂያዊ ስልጠት ለኪሞች እያሸጋገሩ ይሆን የሚለው ነው ራስ ምታት። የክሬምሊን ቃል አቀባዮች ለዚህ አይነቱ ምዕራባዊ ስጋትና ውጥረት ደጋግሞ የሰጡት ምላሽ ሁለት ጎረቤታሞች በመካከላችን ስለምናደርገውና ስለሚኖረን የደራ ጉርብትና እናንት ምን ጥልቅ አደረጋችሁ የሚል ነው። ሰሜን ኮሪያ በዓለም አቀፍ ዕቀባና ወከባ ወዳጅ የለሽ አጋዥ የለሽ ዓለም በቃኝ ባህታዊ ሆና በላንቲካ የታየችበት መራራ የጦትና የብቸኛነት ዘመን በሩሲያ አዲስ ባገረሸ ፍቅርና ድሮም ባልተለያት የቻይና አለኝታነት ከመሠረቱ እየተወገደ ነው። ዛሬ ሰሜን ኮሪያ የምወደው ድምፃዊ ጋሻው አዳል እንዳቀነቀነው ስቆ ማደር ጀመርኩ አንቺን ረስቼ የሚለውን ዜማ ደቡብ ኮሪያ ላይ እያንቆረቆረች ነው በተራዋ። የልብ ልብ ከመሰማቷ የተነሳ ሰሜን ኮሪያ እንደ ድሮ ረሃብተኛና ከኋላ ቀር ቴክኖሎጂ ጋር የምትንገታገት መስሏት ገንዘብና ዘፈንና ፊልሞች በፊኛ አያይዛ የምትወረውርባትን ደቡብ ኮሪያ በእዳሪና በፍግ አዘል ሺ ምንተሺ ፊኛዎች ለቀናት ማጠንባቷ አይዘነጋም። ኃያሉ የሰሜን ኮሪያ ልጅ እግር ኮሚኒስታዊ ገዢ ኪም ጆንግ ኡን አሁን ሽር ብትን የሚሉበት እጅግ የሚወዱት ፕሬዚደንታዊ ሊመዚናቸው ማርቸዲስን የሚያስንቅ ሩሲያ ሰራሽ የቭላዲሚር ፑቲን ስጦታ ነው።
የላዳዋ ሶቪየት ኅብረት ትቀይራለች። ፑቲን ቻይናን፣ ኢራን፣ ደቡብ አፍሪቃና ብራዚልን ጨምሮ ከአያሌ አዳጊ ኃይሎች ጋር የአዲስ ዓለም አቀፋዊ ሥርዓት ጽዋ የሚጠጡበት ብሪክስ የተባለ ማኅበር ጽዋ በኢትዮጵያ አዲስ ዓመት መባቻ በሞስኮ ያወጣሉ። ሚስተር ኡን የምዕራባውያንን ቸኮሌትና የጅንስ ሱሪ ማዕቀብ ችላ ብለው በአገር በቀል ቴክኖሎጂ ሲፍሩና ሲምሱ ቆይተው በማንም የማያስደፍር የኒውክሌር ጋሻ መገንባታቸው ይታወቃል። የሰሜን ኮሪያ መስራቹ ኪም ኢል ሱንግ መሪ መፈክር ዱቼ መሆኑ ይታወቃል። ራስን መቻል የሰው ወርቅ አያደምቅ እንዲሉ ምዕራባውያን የደቡብ ኮሪያን ደህንነት ለማረጋገጥ ሲሉ የሰሜን ኮሪያን ራስን የመከላከል ቴክኖሎጂያዊ እመርታ ለማኮላሸት የተባበሩት መንግስታት ጸጥታ ጥበቃ ምክር ቤትን ነበር የተጠቀሙበት፣ ቻይናና ሩሲያ አብረዋቸው ስለነበሩ። አሁን ግን በሰሜን ኮሪያ ላይ ዓለም አቀፍ አድማ ለመምታት የሚታሰብ አይደለም። ስለምን? የማያቋርጡ የራሽያና የቻይና ቪቶ እጆች አያሳልፉትምና። የዚህ ክስተት መሠረቱ የተጣለው በፕሬዝደንት ቭላዲሚር ፑቲን ግብዣ ልጅ እግሩ የሰሜን ኮሪያው መሪ ኪም ጆንግ ኡን ጥይት በማይበሳውና የማያሳማ ምቾትና ተድላ ባለው ፕሬዝደንታዊ ባቡራቸው መሬት እያቆራረጡና ሐዲድ እያሳበሩ ዝሆን እንደዋጠ ዘንዶ እየተሳቡና እየተጠማዘዙ ሩሲያ ከገቡና ከጎበኙ ጀምሮ ነው። ሰርጌይ ማርኮቭ የተሰኙ የፑቲን አጋር እንደተናገሩት ፑቲን በአሁኑ ጉብኝታቸው ከሰሜን ኮሪያ ጥይቶች፣ የግንባታ ሠራተኞችና ሌላው ቀርቶ ከጎናቸው ሆነው ክሬምሊን የሚፋለሙ ወዶ ዘማቾችን ሊመለምሉ ይችላሉ። በምላሹ ደግሞ ሚስተር ማርኮቭ እንደሚሉት ራሽያ የእህል ጎተሯን ከመቼውም ጊዜ ይበልጥ ለሰሜን ጎረቤቷ ከመክፈት ባሻገር አህጉር አቋራጭ ሚሳይሎቿ ያለ አንዳች እንከን በአሜሪካ ምድር የትኛውንም ከተሞች የሚመቱ ሀያል እንዲሆን የሚያስችላቸውን ቴክኖሎጂያዊ ሽግግር ታደርጋለች። ደቡብ ኮሪያ ከእንግዲህ ፊኛ ላይ አንጠልጥላ ሩዝና ማርማላታ ወደ ሰሜን ኮሪያ የምትተኩስበት የፕሮፓጋንዳ ዘመን አብቅቷል። አሁን ሰሜኖችን መርጠው እየበሉ ነው። ኪም ጆንግ ኡን በቅርቡ ለራሽያ በላኩት መልእክት ያስተላለፉት መልእክት ቅንድብ የሚያስነሳ ነው ወይም የሚያኮራ ልትሉ ትችላላችሁ። እንደ ጎረቤት ሰሜን ኮሪያ የታጠቀች የማትሸነፍ ጎረቤታችሁ ናት ነው ያሉት። የአሁኑ የፑቲን ጉብኝት እያንዳንዷ እርምጃ ከአስፋልት ጋር ስትገናኝ እሳት የሚያጭር ድካ የሚሆንበት ልዩ ምክንያት ፈጥሯል። አሜሪካ ያለፈው አልፏል በሚል ፖለቲካዊ አዋጪ እሳቤ ላይ ተመርኩዛ ታላቅ የንግድ ሸሪክ ያደረገቻት ቪየትናም፣ የአሜሪካና ቪየትናምን ጦርነት የማይረሳ ነው። ፑቲንን ለማስተናገድ አበስኩ ገበርኩ የሚያሰኝ ጉጉትና ፍላጎት ማሳየቷ ዋሽንግተንን አቃጥሏል። በሃኖይ የአሜሪካ ኤምባሲ ቃል አቀባይ ለሮይተርስ ሲናገሩ ትንፋሻቸውን እንደ እሳት ወላፈን ይፋጅ ነበረ። ማንም አገር ቢሆን አሉ ቃል አቀባዩ፣ ማንም አገር ቢሆን የኃይል ወረራውን ጻድቅነት የሚሰብክበት መድረክም ሆነ የፈጸመውን አስከፊ ግፍ normal አድርጎ የሚያሳይበት ዕድል ለፑቲን መስጠት የለበትም ብለዋል። ፑቲን እንዲህ በነፃ መንቀሳቀስ ከቻለ አሉ ቃል አቀባዩ ሲያክሉ፣ ራሽያ የፈጸመችውን ዓይን ያወጣ የዓለም አቀፍ ሕግ ጥሰት ጤናማ ያስመስለዋል ብለዋል። ቪየትናም የመጨረሻ ውህደቷን መሠረት ጥለው ነገር ግን በዓይናቸው ለማየት ሳይበቁ ያለፉት ኮሚኒስታዊ ኃያል መሪ ሆቺሚኒ የጸረ ፈረንሳይ ቅኝ ግዛት አሸናፊ ተጋድሎና አሜሪካንን አባራሪ ርዕዮተ ዓለማዊና አገር አዋሃጅ ፍልሚያ በቪየትናም ምድር ላይ ሕያው ሆኖ የሚኖር መንፈስ ነው። ቪየትናም ከዩክሬን የቀረበላትን ግብዣ አልቀበልም በማለት በስዊዘርላንዱ የዩክሬን የሰላም ጉባኤ ላይ ልዑካን ሳትልክ መቅረቷ ይታወቃል። ባለፈው ሳምንት ሞስኮ ውስጥ ለተካሄደው የብሪክስ ስብሰባ ግን ምክትል ውጭ ጉዳይ ሚኒስትሯን ነበረ የላከችው። አዋዜ የፑቲንን ኮሚኒስታዊ መንፈስ አንሰራሪ የሰሜን ኮሪያና ቪየትናም ጉብኝት እየተከታተለ ያቀርብላችኋል። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።